በኢትዮጵያ እየተደረገ ያለው ደም አፋሳሽ የእርስ በርስ ጦርነት ተጠናክሮ ቀጥሏል። የሀገር መከላከያ ሰራዊት፣ የአማራ ፋኖና የኦሮሞ ነጻነት ሰራዊት ጠላት ብለው በፈረጁት ኃይል ላይ ድል መቀዳጀታቸውን ገልጸዋል። ከጦር ግንባር የደረሰን ሰበር መረጃ አለ፣ ዝርዝሩን ትሰማላችሁ። የኢትዮጵያና የግብጽ ጸብ አገርሽቷል። ዛሬ የተሰማ አዲስ አስቸኳይ ሰበር መረጃ አለን፣ በቆይታችን እናሰማችኋለን። መንግስት ችግኝ ለመትከል ዘመቻ ባወጀበት በዚህ ጊዜ የእንጦጦ ዛፎች ሙሉ በሙሉ ይቆረጣሉ ተብሏል። ጉዳዩ እጅግ መነጋገሪያ ሆኗል። ይህ ጥበብ ሚዲያ ነው። ጥበብ ሚዲያ ሚዛናዊና ተአማኒ መረጃዎችን የሚያደርሳችሁ የዜና ቻናል ነው። Subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። አሁን መረጃዎቹን በዝርዝር ወደ እናንተ ማቅረባችንን እንጀምራለን። ትግራይ የእርስ በርስ ግጭት ውስጥ እንዳትገባ ስጋት እንደተፈጠረባቸው የሲቪል ማህበራት ድርጅቶችና ፓርቲዎች አስታወቁ። ሳልሳዊ ወያኔ ፓርቲ በክልሉ ብሔራዊ ውይይት እንዲደረግ ጥሪ አቅርበዋል። በትግራይ ክልል ደቡባዊ ምስራቅ ዋጅራ ወረዳ በትግራይ ኃይሎችና በታጣቂዎች መካከል ግጭት መፈጠሩን ተከትሎ በክልሉ የሚንቀሳቀሱ የሲቪል ማህበራት በትግራይ ክልል እየተካረረ ይገኛል ያሉትን የክልሉን ውጥረትና እርስ በርስ ግጭት ከመፈጠሩ በፊት አንድ መላ እንዲበጅለት ጥሪ አቅርበዋል። ውጥረቱን ለማርገብ አስፈላጊው ነገር ሁሉ እንዲደረግም ሲሉ ተማጽነዋል። የሰላምና ውይይት ዘመቻ በሚል ሐሳብ የሲቪል ማህበራት በጋራ ባወጡት መግለጫ የትግራይ ሕዝብ ግጭት ቀስቃሽ ንግግሮችን እንዳይቀበል፣ ጠብ አጫሪነትን እንዲከላከል፣ ውይይቶች ብቻ አማራጭ ተደርጎ እንዲወሰዱ ግፊት እንዲደረግ አሳስበዋል። የሲቪል ማህበራቱ በጋራ መግለጫ እንዲያወጡ ያነሳሳቸው በክልሉ ደቡብ ምስራቅ ዞን ዋጅራ ወረዳ በሰንዓላ ጣቢያ የተፈጠረ ክስተት መሆኑ ተገልጿል። በአካባቢው የተፈጠረው ክስተት በትግራይ የጸጥታ ኃይሎችና በአፋር ክልል ሲሰለጥኑ የነበሩ ራሳቸውን የትግራይ የነጻ ምድር ኃይሎች በሚል የሚጠሩ ታጣቂዎች መካከል የተኩስ ልውውጥ መካሄዱ እንደነበረም ታውቋል። በትላንትናው ዕለት ጠቅላይ ሚኒስትር አብይ አህመድ የግብጽና የሱዳን መሪዎችን በአባይ ግድብ ምረቃት ላይ እንዲገኙ መጋበዛቸውን ተከትሎ የአረቡ ዓለም ሚዲያዎች ዋነኛ አጀንዳ አድርገውት ውለዋል። ብዙዎቹ የጠቅላይ ሚኒስትሩን ንግግር በንቀት ወስደውታል። የአሜሪካው ፕሬዝዳንት ትራምፕ በሞኝነት አሜሪካ ገንዘብ ድጋፍ አድርጋለታለች የሚል ጽሑፍ በማህበራዊ ሚዲያ ትስስር ገጻቸው ማስፈራቸውን ተከትሎ ጠቅላይ ሚኒስትር አብይ አህመድ ምንም አለማለታቸው ብዙዎችን ሲያወዛግብ ቆይቷል። በጊዜው አንዳንዶች እንኳን ድጋፍ ልታደርግ ይቅርና ከዛ በፊት የነበረውን ድጋፍ አቋርጣለች የሚል ሐሳብ ሲያንሸራሽሩ፣ የለም ትራምፕ ከመሬት ተነስተው አያወሩም፣ ምናልባትም በይፋም ባይሆን ድጋፍ አድርጋ ይሆናል፣ ለዚህ ነው ጠቅላይ ሚኒስትሩ ዝምታን የመረጡት ያሉም ብዙዎች ናቸው። ጠቅላይ ሚኒስትር አብይ አህመድ በህዳሴው ግድብ ምርቃት ላይ የሱዳን፣ የግብጽና ሌሎችም የአባይ ተፋሰስ ሀገራት መሪዎች እንዲገኙ ያቀረቡትን ግብዣ ግብጽ ውድቅ አድርጋለች። ጠቅላይ ሚኒስትሩ ትላንት ከህዝብ ተወካዮች ምክር ቤት አባላት ለተነሳላቸው ጥያቄ በሰጡት መልስና ማብራሪያ ከ10 ዓመታት በላይ ግንባታ ላይ የቆየው ታላቁ የኢትዮጵያ ህዳሴ ግድብ በመጪው መስከረም ወር እንደሚመረቅ አስታውቀዋል። ጠቅላይ ሚኒስትሩ የግብጽና የሱዳን ሌሎችም የአባይ ተፋሰስ ሀገራት መሪዎችንም ጋብዘዋል። በመስከረም ወር መጨረሻ ዝናቡ እየቀነሰ ሲሄድ ግድቡን የምንከፍተው ሲሆን ለግብጽና ሱዳን እንዲሁም ለሌሎች የአባይ ተፋሰስ ሀገራት ጥሪው በፓርላማ ማድረስ እፈልጋለሁ ብለዋል ጠቅላይ ሚኒስትሩ። ግብጽ ግን ኢትዮጵያ የምትወስደውን የአንድ ወገን ብላ የጠራችውን ተግባር ውድቅ አድርጋለች። የግብጽ ውሃ ሀብት ሚኒስቴር ሳውላም ከዲፕሎማቶች ጋር ባደረጉት ስብሰባ በታችኛው ተፋሰስ ሀገራት ኪሳራ በኢትዮጵያ ልማትን ለማምጣት የሚደረግ ማንኛውም ሙከራ ግብጽ በፍጹም አትቀበለውም ብለዋል። ሰዊላም ኢትዮጵያ ከእውነተኛ ድርድር ይልቅ የአንድ ወገን ፍላጎትን ለመጫን እየሞከረች ነው ሲሉ ከሰዋል። ኢትዮጵያ በጎርጎሮሳውያኑ የዘመን አቆጣጠር በ2011 ዓ.ም የተጀመረው ታላቁ የኢትዮጵያ ህዳሴ ግድብ በ5 ቢሊዮን ዶላር በጀት በአፍሪካ ትልቁ የሃይድሮ ኤሌክትሪክ ፕሮጀክት ሲሆን 1.8 ኪሎ ሜትር ስፋት ያለውና 145 ጫማ ከፍታ ያለው ነው። ታላቁ የኢትዮጵያ ህዳሴ ግድብ ከ5000 ሜጋዋት በላይ የኤሌክትሪክ ኃይል የማመንጨት አቅም ያለው ሲሆን ኢትዮጵያ የልማትና የኤሌክትሪክ መዳረሻ ግቦቿን ማዕከል ያደረገ ነው ተብሏል።
እንጦጦ ላይ ያሉ ባህር ዛፎች ሙሉ በሙሉ ይነሳሉ ተባለ። በአዲስ አበባ እንጦጦ ላይ የሚገኙ ባህር ዛፎች በቀጣይ 3 ዓመታት ውስጥ ሙሉ በሙሉ እንደሚነሱና በሀገር በቀል ዛፎች እንደሚተኩ የአዲስ አበባ ከተማ አስተዳደር የከተማ ውበትና አረንጓዴ ልማት ቢሮ ኃላፊ አቶ ግርማ ሰይፉ ገለጹ። የቢሮ ኃላፊ ከአዲስ ሚዲያ ኔትወርክ ኤፍኤም 96.3 ጋር በነበራቸው ቆይታ ባህር ዛፍ ውሃ የመምጠጥ አቅሙ ከፍተኛ በመሆኑ መዲናዋ የከርሰ ምድር ውሃን በአግባቡ እንዳትጠቀም ማድረጉን አብራርተዋል። አቶ ግርማ በማብራሪያቸው ባህር ዛፎቹ ሲነሱ ግን በፍጥነት በሀገር በቀል ዛፎችና ስነ ምህዳሩን ለማስተካከል በሚችሉ ዛፎች ይተካሉ ብለዋል። መከላከያ ሰራዊቱ መንግስት በሽብርተኝነት በፈረጀው የኦሮሞ ነጻነት ሰራዊትና በጽንፈኝነት በፈረጀው የአማራ ብሔራዊ ኃይል ላይ እርምጃ መውሰዱን አስታውቀዋል። በምዕራብ ጎጃም ዞን በሚገኙ ወረዳዎችና ቀበሌዎች የተሰማራው ኮር በታጣቂ ቡድኑ ላይ እርምጃ መውሰዱን የኮሩ ዋና አዛዥ ብርጋዴር ጀነራል ሶፊያን ሸመሐመድ ተናግረዋል። በታጣቂ ቡድኑ ላይ ሰብአዊና ቁሳዊ ኪሳራ በማድረስ መሳሪያና ተተኳሾች እንዲሁም ሌሎች ቁሳቁሶች በቁጥጥር ስር መዋላቸውንም ገልጸዋል። በተያያዘም በኦሮሞ ነጻነት ሰራዊት ታጣቂዎች ላይ የማያዳግም እርምጃ እየተወሰደ መሆኑን የምዕራብ እዝ ክፍለ ጦር አስታውቋል። በሆሮ ጉድሩ ወለጋ ዞን በሆሮ ቡልቁ ወረዳ ዳቻ ጨበር ቀበሌ ሲንቀሳቀስ በነበረው የኦላ ቡድን ላይ የክፍለ ጦሩ ሰራዊት እርምጃ መውሰዱን የባሩድ ክፍለ ጦር አዛዥ ኮሎኔል ተክላይ ኃይሌ ገልጸዋል። ሰራዊቱ በሚያደርገው ስምሪት የህብረተሰቡ እገዛ በመኖሩ በቀበሌው ውስጥ የሚንቀሳቀሱ የታጣቂ ኃይል አባላትን በቁጥጥር ስር ማዋል መቻሉን ተናግረዋል። የአየር ወለድ ሬጅመንት በሰሜን ሸዋ ዞን በማሪማ ንዑስ ወረዳ የፋኖ ቡድን አባላትን መደምሰሱን የሬጅመንቱ ምክትል አዛዥ ለኦፕሬሽን ሻምበል ወንድሙ ረጋሳ ተናግረዋል። በሚዲ ወረዳ ሪሙ ንዑስ ወረዳ አካባቢ የሚንቀሳቀሱ የፋኖ ቡድን አባላት ህጻናትን አግተው ብር ሲቀበሉና በቀጠናው ህጻናት ትምህርት ቤት እንዳይማሩ ትምህርት ሲከለክሉ ቢቆዩም የአየር ወለድ ሬጅመንት ወደ ቦታው በመሰማራት በርካታ ኃይሉን በመደምሰስና በመማረክ አካባቢውን እያጸዳ ቀጠናውን ወደ ነበረ ሰላም እየመለሰ እንደሚገኝ ምክትል አዛዡ ተናግረዋል። በሰሜን ወሎ ዞን መርሳ ወረዳ የሰሜን ምስራቅ እዝ ክፍለ ጦር በፋኖ ኃይል ላይ በወሰደው እርምጃ በቡድኑ ላይ ከባድ ጉዳት ማድረሱንም ገልጿል። የፋኖ ቡድን በህዝብ ላይ ዘረፋና እገታ እንዲሁም ሰላምን ማንሳቱን ካላቆመ ሰላም እስኪመጣ ድረስ በፋኖ ኃይል ላይ እርምጃ መውሰዳችንን እንቀጥላለን ሲሉ በቀጠናው የሚገኙ የሰራዊት አዛዦች ተናግረዋል። ራሱን የአማራ ፋኖ ብሔራዊ ኃይል ሽፈራው ገብሬ ብርጌድ ብሎ የሚጠራው ታጣቂ ኃይል በፊናው በመርገጫ ከተማ እስከ ሌዲ ቀበሌ ልዩ ቦታ ወፍታማ አቦ ድረስ በሚባል ቦታ ውጊያ በማድረግ በመንግስት የጸጥታ ኃይሎች ላይ ጉዳት አድርሰናል ብለዋል። በሸበል በረንታ ወረዳ ሱሃ ተፋሰስ ቀበሌ ልዩ ቦታው ኮሬ ኩበት መርገጫ አካባቢ ላይም በተደረገ ውጊያ ሁለት የመከላከያ ሰራዊት አባላትን መግደሉንና አምስት አባላትን ማቁሰሉን ገልጿል። በእነማይ ወረዳ ቢቸና ከተማ ሰኔ 26 2017 ዓ.ም ከምሽቱ 3 ሰዓት ላይ አንድ ሚኒሻ በፋኖ ታጣቂዎች መገደሉን ታጣቂ ቡድኑ አስታውቋል። ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ታጣቂ ኃይል ባለፈው አንድ ወር በመንግስት የጸጥታ ኃይሎች የፈጸማቸውን ጥቃት በተመለከተ ሰፋ ያለ መረጃ አውጥቷል። ታጣቂ ኃይሉ ሰኔ 14 በምስራቅ አርሲ ዞን ሻንቁሎ ወረዳ ባደረገው ኦፕሬሽን 9 የመከላከያ ሰራዊት አባላትን መግደሉንና አምስት አባላትን ማቁሰሉን አስታውቋል። ሰኔ 14 በወሎ ባቲ አውራጃ የኦላ ኃይሎች ከፍተኛ ጥቃትን በመክፈት የመንግስት ኃይሎችን መግደላቸውንና ማቁሰላቸውንም ታጣቂ ኃይሉ አስታውቋል። በአጠቃላይ ታጣቂ ኃይሉ ባለፈው አንድ ወር ውስጥ ብቻ 278 የመንግስት ኃይሎችን መግደሉንና 220ዎቹን ደግሞ ማቁሰሉን እንዲሁም ተተኳሾችን፣ ብሬን፣ ጠመንጃና ፈንጂዎችን መማረኩን በይፋዊ ማህበራዊ ትስስር ገጹ አስታውቋል። ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች፣ ለዛሬ የያዝነው ጥበብ መረጃ ይህንን ይመስል ነበር። ከኛ ጋር ስለነበራችሁና መረጃን ከጥበብ ስለተከታተላችሁ ከልብ አድርገን እናመሰግናለን። Subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። እንግዲህ ይህ መልእክት የቤቱ አባል ላልሆናችሁ ነው። አባል ሆናችሁ like ና comment በማድረግ ደግሞ ሀሳባችሁን የምታጋሩንን በሙሉ ከልብ አድርገን እናመሰግናለን። በሚዛናዊነት ለየትኛው ወገን ሳንወግን ሀገራዊ መረጃዎችን በየዕለቱ እናደርሳችኋለን። ሰላም።